ሰላም የተወደዳችሁ ውድ ቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንኳን ወደ እናት ውለታዋ YouTube channel በሰላም መጣችሁ። አዲሶች ነባሮች ደግሞ እንኳን ሰላም ቆያችሁኝ። ይህንን channel subscribe፣ like እንዲሁም share እያደረጋችሁ ቤተሰብ ትሆኑ የተለያዩ ቪዲዮዎች በተለያየ ጊዜ ለእናንተ ጠቃሚ ሆኖ ይደርሳል ማለት ነው። ስለዚህ የደውል ምልክቷን መጫናችሁን አትርሱ። እንግዲህ ዛሬ ክፍል 2 challenge ላይ እንገኛለን። ባለፈው ቻሌንጅን እየተቀላቀላችሁ ነው፣ አዳዲስ ልጆችም እየመጣችሁ ነው ብዬ ተስፋ አድርጋለሁ። ቻሌንጁ በጣም የሚጠቅም challenge ነው። ሌላ ነገሮች ጸጉራችሁ ላይ ሌላ ነገር እንደ ይህን challenge ጀምራችሁ ሌላ ነገሮችን አታስነኩ። ቀጥታ ይህንን challenge 3 ወር እንጨርሰዋለን። እውነት ቀልድ አይደለም። በጣም በጣም ውጤታማ ትሆኑበታላችሁ። ስለዚህ ሌሎች ነገሮችን አትደባልቁ። ቀጥታ ይህን challenge ጨርሱ ብዬ እመክራለሁ። ቪዲዮ አታሳልፉ። በትክክለኛው እንትን አካሄድ እንድጨርሱ ማለት ነው፣ እንድሰሩት ቪዲዮን አታሳልፉ። ከአሰራሩ ጀምሮ እስከ አቀባቡ እስከ አሰራሩ ድረስ ፀጉሬን እንዴት እንደምሰራው ምናምን ሁሉ እያሳያችሁ ስለሆነ አብራችሁ ይሁኑ። 13 ደቂቃ አይጎዳችሁም please። ስለዚህ አብራችሁ ይሁኑ። ዛሬ ክፍል 2 ነው፣ አብረን እንሰራለን። ቪዲዮ ማቋረጥ አይቻልም። ወይም ደግሞ ዛሬ ሳምንት ሰርቶ አሁን ሰርቶ ዛሬ ሳምንት አለመስራት ምናምን አይቻልም። ቢያንስ እንኳን ሰርታችሁ የማይማቻችሁ ልጆች ሰርታችሁ አስቀምጣችሁ መቀባት ትችላላችሁ። ግን እኔን ቪዲዮ ማየት አለባችሁ። ለሁለተኛ ጊዜም እናንተ ስህተት ካለው ለማስተካከል ማለት ነው። ስለዚህ አብራችሁኝ ቆዩ። ወደ ቪዲዮ እንሄዳለን። ክፍል 2 challenge ኣችን ተጀምሯል ማለት ነው። ያው እንደባለፈው ነው፣ አንድ አይነት ወጥ ስራ ነው የምንሰራው እስከ 3 ወር ብያችኋለሁ። ያው እንግዲህ አዳዲሶችም ደግሞ እየመጣችሁ ስለሆነ challenge ኣችንን ከመጀመሪያ ጀምሮ ተቀላቅላችሁ ስሩ። የ3 ወር ነው እንግዲህ የመጀመሪያውን እንኳን ቪዲዮ ባታዩት ለ2 ወር እና ለአንድ ወር እንኳን ብትሰሩት ራሱ ቀላል አይደለም። መጀመሪያ ግን የጀመርነው ለ3 ወር የጀመርነው ተከታታዮቼ እንግዲህ በደንብ አድርገን መስራት አለብን። እንደተለመደው ያው ቅርንፉዱና ዝንጅብሉ እንትን አይልም ብያችኋለሁ፣ መብዛት የለበትም ብያችኋለሁ። እንደውም ከዚህ ማንሳውን እኔ ቀንሰዋለሁ። ከቅባቱም ጋር ስለምንሰራው ከቅባቱ ጋር mix ስለሚሆን ስለሚዋሃድ ነው እንጂ ያው እንትን በጣም ማነስ አለበት። ያው ይችን የምታክል ናት፣ ለአንድ ጊዜ ስለሆነ ነው የምሰራው። ቅርንፉዱም እንደዛው ማለት ነው። ጥቁር አዝሙዱ ፀሐይ ላይ ስንወጣ አያመንም ብላችሁ የጠየቃችሁ ልጆች አሉ። በጣም ብዙ ሰዎች አሉ። እንደውም ይሄ mix አድርገን ነው የምንሰራው፣ ተቀላቀለ ስለሆነ ምንም ችግር የለውም። ቅባቱ ነው እንደውም የበለጠ ገኖ የሚወጣው። ስለዚህ የጥቁር አዝሙድ ዘይት ራሱ ገዝተው ተቀብተው ወደ ስራ ሄደው የሚውሉ ሰዎች አውቃለሁኝ። በተለይ ወንዶች ማለት ነው። ለራስ ምታት ያው አሪፍ ስለሆነ ለ sinus ለራስ ምታት በጣም ፍቱን መድኃኒት ስለሆነ sinus ለምሳሌ በጨርቅ ስስ እንደ ነጠላ ጨርቅ ይህንንና ነጭ ሽንኩርት አድርገው አፍንጫቸው ላይ የሚይዙበት ሰዎች አሉ። እኔ ሞክሬዋለሁ እና ያው ለዚህ መድኃኒት ነው። በነገራችን ላይ ጥቁር አዝሙድ ያው አውርተናል ብዙ ስለ ጥቁር አዝሙድ፣ ዛሬ ይሄን ልናወራ አይደለም። ይሄንን አድርጋችሁ አዘጋጅታችኋል ብዬ ተስፋ አድርጋለሁ። ሁሉንም አሟልታችሁ እና አሁን ቀጥታ እንፈጨዋለን። እና ምን ልላችሁ ነው፣ ጥቁር አዝሙድ ምንም ችግር የለውም፣ አታስቡ። በዚህ ጉዳይ ላይ አታስቡ፣ ምንም ችግር የለውም ልላችሁ ፈልጋለሁ። እንደው ፀሐይ ላይ እንደው ይሄን ፈርታችሁ እንኳን ቢሆን ፀሐይ ላይ ደግሞ ሙሉ ቀን የሚውል ሰው የለም። ምናልባት ፀሐይ ላይ ውላችሁ ራሳችሁን የሚያማችሁ ልጆች ልትኖሩ ትችላላችሁ። ግን የፀሐዩ ብዛት እንጂ የጥቁር አዝሙዱ side effect ምንም ነገር የለውም። ስለዚህ አታስቡ። ብቻ ይሄንን ጥቁር እንትን ቅርንፉዱንና ዝንጅብሉን አለማብዛት፣ የማቃጠል ባህሪ እንዲሁም ደግሞ ቆዳችንን የማሳሳት ባህሪ ስለሚኖረው አለማብዛት ነው በቃ የሚጠበቅብን። ዝንጅብሉና ቅርንፉድ፣ ጥቁር አዝሙዱና ቅርንፉዱን እፈጨዋለሁ። ዝንጅብሉን ደግሞ እንደዚህ ቆረጥ ቆረጥ አድርገዋለሁ በቢላ። ይህንን አብሬ እፈጨዋለሁ። ይሄ ሳህን ለፀጉሬ የምጠቀመው ፀጉሬ ውህድ የምጠቀመው ሳህን ነው። ንጹህ ነው። ለፀጉሬ ብቻ ነው የምጠቀመው። እናንተም እንደዚህ ወጥ የሆነ ለፀጉራችሁ በአንድ እቃ ማዘጋጀት ይጠበቅባችኋል። ያው እንደምታዩት ፈጭቼ ጨርሻለሁ። ዝንጅብሉንም አድርጌያለሁ። እንደተለመደው ያው እዚህ ጋር እንደምታዩት እኔ መጥበሻ ላይ ውሃ አድርጌያለሁ። መጥበሻው ላይ ነው የማስቀምጠው ሳህኑን፣ በእንፋሎቱ ነው ማፈላው ብያችኋለሁ። እናንተም እንደዚህ ነው አድርጋችሁ መስራት ያለባችሁ። አሁን ያው እኔ እንደምጠቀመው ነግሬያችኋለሁ። ኮኮናት እናንተ የሚስማማችሁንም መጠቀም ትችላላችሁ። ግዴታ ኮኮናት መሆን የለበትም። ሌላ የሚስማማችሁን ለፀጉር ቅባት የምትጠቀሙትን መጠቀም፣ ጭቃ ቅባትም ቢሆን ችግር የለውም። ግዴታ ኮኮናት አይደለም። ከሌለም ከሌለም የቤቱን መጠቀም ትችላላችሁ። የቤቱን ዘይት መጠቀም ትችላላችሁ። ችግር የለውም። ሁለተኛ ነገር ደግሞ ይኸው እኔ ለዛሬ ያው በ4 ቀን በ4 ቀን ስለሆነ የምጠቀመው እኔ ዛሬ ብቻ ነው የምሰራው። አሁን ይሄንን ይኸው ውሃው ላይ አስቀምጨዋለሁ። ውሃው ከስር ይፈላል። በእንፋሎቱ የሁሉንም የውህዱን ንጥረ ነገሩን እንዲያወጣ ያደርገዋል ማለት ነው በቅባቱ። ፀጉራችሁ ለሚነቃቀልባችሁ ሰዎች ደግሞ በተጓዳኝ እስኪ ልንገራችሁ፣ በብዛት ይሄንን አታጡትም ብዬ ተስፋ አደርጋለሁ። ትንሽ ለማንቃት ያክል ነው። በነገራችን ላይ መካሪ ራሱ ተግባራዊ የማያደርገው ነገር አለ። ውሃ በጣም ወሳኝነት አለው። ውሃ አትዘናጉ። እኔ አንዳንዴ ቤት በምሆንበት ሰዓት ውሃ ብዙም አልጠጣም። ስራ ቦታ በጣም በምጠጣበት ሰዓት የራሴን stress ን በጣም ሙሉ ለሙሉ የማጥፋት፣ በቃ የተረጋጋ በደንብ እንቅልፍ ራሱ እንዲወስደን፣ በቃ የደም ዝውውራችን ምን ብዬ ልንገራችሁ፣ ስለ ውሃ እንግዲህ በጣም ብዙ፣ ውሃ ማለት ወሳኝ ነገር ነው በህይወታችን። ስለዚህ ውሃ በደንብ ጠጡ። ለፀጉር መነቃቀል በጣም መፍትሄ ያለው ውሃ፣ የምትዘናጉ ሰዎች ውሃ በደንብ አድርጋችሁ ጠጡ። ሁለተኛው ነገር ደግሞ stress መቀነስ ነው። ጭንቀት ያው ዛሬ የማይጨነቅ ሰው የለም። እርግጥ ተጨንቀን ምንም የምናመጣው ለውጥ የለንም። ግን አንዳንድ ጊዜ የሚያስደስቱ ነገሮች፣ የሚያስደስቱ ሀሳቦችን፣ የሚያስደስቱ ነገሮች ማየት፣ አንዳንዴ ደግሞ ለ15 ወይ ለ20 ደቂቃ፣ ለ30 ደቂቃ ከቻላችሁ ማዳም ቤት የምትሰሩ ልጆች ሽንት ቤት እንኳን እንደው አይመከርም፣ ግን ምንም አማራጭ ስለሌለ የሆነ ብቻ የመደበቂያ ወይ ሽንት ቤት ነው መቼም የማሃኘው ሽንት ቤት ነው የሚሆነው ብዬ አስባለሁ። እዛ ገብታችሁ የሆነ ሰዓት ራሳችሁን ማዳመጥ፣ በቃ ሽንት ቤት እንደተቀመጣችሁ አድርጋችሁ እዛ ቁጭ ብላችሁ ማዳመጥ ይገባችኋል ማለት ነው። እና እንደዚህ ነገሮችን በተጓዳኝ ማድረግ እና ውሃ በደንብ መጠጣት፣ stress ን፣ ጭንቀትን መቀነስ ግድ ያስፈልጋል። እሺ፣ ብዙ ጊዜ ውሃው ነው እንግዲህ ውሃው ነው ፀጉሬን የሚነቃቀልብኝ፣ ውሃው ነው ለፀጉሬ መጥፎ የሆነው ውሃው ነው እንላለን። ይህንንስ ለመቀነስ ይሄ ውስጡ ያለው ፀጉራችንን፣ ውሃ ውስጥ ያለው ፀጉራችንን የሚጎዳው ቆዳችንንም እንዲሳሳ የሚያደርግብን ምንድን ነው? ምን ማድረግ እንችላለን? ውሃውንስ እንዴት አድርገን መጠቀም እንችላለን የሚለውን ደግሞ በጥቂቱ እኔ ከራሴም ከወሰድኩትም እንትን ልንገራችሁ። ውሃውን ይሄንን አሁን አፍልቼዋለሁኝ እኔ። በደንብ ካፍለቀለቃችሁት በኋላ እንደዚህ ሲቀዘቅዝ፣ ይሄ ምሳሌ ነው ለእናንተ። ይሄ ብቻ አይደለም፣ የኔ ፀጉሬ ሊታጠብ ነው፣ ግን ለምሳሌ ነው የማሳያችሁ። ይሄ ቀዝቅዟል። እዚህ ጋር ይኸው ሎሚ አለ። ትንሽ ነው ቀዘቀዘው ውሃ ላይ ትንሽ ነው ጠብ የምናደርገው፣ ደግሞ እንዳታበዙ፣ ትንሽዬ ጠብ እናደርግበታለን። እንደዚህ አድርጋችሁ ውሃውን ከቀዘቀዘ በኋላ ትንሽዬ ሎሚ አድርጋችሁ ከውሃው ጋር በርዛችሁ መታጠብ ትችላላችሁ። በነገራችን ላይ ሎሚ ያው ታውቃላችሁ ትልቅ ጥቅም እንዳለው ለፀጉራችንም ሳይበዛ ነው ታዲያ፣ ሳይበዛ እንደዚህ በውሃ አድርጋችሁ ተጣጠቡ። ፎረፎርን የማስወገድ ባህሪ፣ ቆዳ ላይ ያሉት ነገሮች የሞቱ ሴሎች እንዲነቁ ያደርጋል። ቪታሚን ሲ ነው የሚባለው ሎሚ እና እንደዚህ ማድረግ ትችላላችሁ። ይህንንም አድርጋችሁ የውሃ ውስጥ ያለውን መጥፎ ለፀጉራችን ለቆዳችን የምንለውን ነገር መቀነስ እንችላለን። እንደዚህ አድርጋችሁ ተጠቀሙ። ይኸው እንግዲህ እያያችሁ ነው። ከስር እንደዚህ አድርጎ በእንፋሎቱ ይኸው እየመጣ ነው። አሁን ግሏል። ይሄ ይበቃዋል። በጣም ሲበዛ መንተክተክ አይኖርበትም። ይኸው አውርጄዋለሁኝ። እስከሚቀዘቅዝ ድረስ ጠብቀውና እንዲህ አይነት ንጹህ ማጥለያ ትፈልጋላችሁ። ንጹህ እቃ የራሳችሁ የሆነ ለፀጉራችሁ ብላችሁ ያዘጋጃችሁት ታጠሉበታላችሁ ማለት ነው። ይኸው አጥልየዋለሁ በዚህ መልኩ። ይኸው በዚህ መልኩ አልቋል። ጨርሻለሁኝ። ይኸው በሚያምር መልኩ mix ሆኖ ወጥቷል። አሁን እንግዲህ እንቀባለን። ከአቀባቡ እስከ አሰራሩ ድረስ ፀጉሬን በደንብ ነው ማሳያችሁ። እንግዲህ ሰርቼ ጨርሻለሁኝ። እኔ ፀጉሬ ንጹህ ስለሆነ አልታጠብም። እናንተ ግን ፀጉራችሁ ንጹህ ካልሆነ ግዴታ መታጠብ አለባችሁ ስለምታቆዩት፣ ወይ ደግሞ ማይመቻችሁ ከሆነ ልትታጠቡ 2 ቀን ሲቀራችሁ ወይ ደግሞ አንድ ቀን ተኩል ሲቀራችሁ ተቀብታችሁ ወይ 2 ቀን ወይ አንድ ቀን ተኩል ማቆየት አለባችሁ ማለት ነው። ስለዚህ አሁን እየተቀባው አሳያችኋለሁ። ያው ከኔ ጋራ ሁኑ ማለት ነው። ያው እኔ ወደዚህ ውስጥ ውስጡን በደንብ ይቀባል። ላውን ያው እንደዚህ አድርጌ እየታያችሁ ነው አይደለ? ሲቀባ ይኸው በጣም ነው የምቀባው። ይሄንን በተለይ ፀጉራችሁ ለሚነቃቀልባችሁ ችግር የለም ላታስቡ፣ ወደፊት የመጣ ምናምን ብላችሁ ማለት ነው። እንደም ብላችሁ 10 ደቂቃ ያክል በደንብ ማሳጅ ማድረግ አለባችሁ። ግን ስትቀቡ ማለት ነው። አሁን እኔ ትንሽ ግንባሬ ላይ እዚህ አካባቢ ላይ አብዝቻለሁ። ስትቀቡ ቆዳችሁን በጣም ማራስ የለባችሁም። ቆዳ ወይ ሲርስ ነው የሚያሳክከው ወይ ሲደርቅ ነው የሚያሳክከው። ስለዚህ በጣም እስኪርስ ድረስ መጠበቅ የለባችሁም። ግን ፀጉራችሁ እንደዚህ በደንብ መቀባት አለባችሁ። ያው አትቀቡ አይደለም፣ ግን በጣም አታርሱት። ይሄ ቆዳ የራስ ምናምን በሚባል በጣም ሲበዛ መቀባት የለባችሁም። ይኸው ፀጉራችሁንም እንደዚህ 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 ያደርጋችሁ በደንብ እንዲፍታታ በጣም ወዛማና እንደዚህ ትንንሽ ፀጉሮች በደንብ ቅርንፉዱና እንትኑ ጅንጅብሉ ፀጉራችን የትናንሽ ፀጉራችንን እንዲበቅልልን ነው የሚያደርግልን። ጠንካራ እንዲሆን የመነቃቀሉ ቆዳችንን የራስ ቆዳችንን ጠንካራ እንዲሆን ያደርገዋል። መነቃቀሉ በዛ እንዲቀንስና እንዲቆም ይረዳናል ማለት ነው። ጥቁር አዝሙዱ ያው ፀጉራችንን ማሳመር፣ ማጥቆር፣ ማለስለስ ነው ትልቁ እንትኑ። ጥቁር አዝሙድ ግን መድኃኒት ነው። ስለዚህ ያው በጥቁር አዝሙድ አትፍሩ። የዚህን ያክል እንደዚህ አድርጌ ተቀብቻለሁ። ስለዚህ እኔ እናንተ ማሳየት አለብኝ ፀጉራችሁ እንዴት መስራት እንዳለባችሁ። ሁለት ቦታም ሶስት ቦታም አራት ቦታም ከሰራችሁ እንዴት እንደምትሰሩ ላሳያችሁ። አያችሁ እንዴት የላላ እንደሆነ። በጣም አላልች ነው የምሰራው። በዛ ላይ ይሄ ፊቱ ድብን ተደርጎ እንደዚህ አይሰራም። ይሄ ለቀቅ ማለት አለበት። የመነቃቀሉ መንስኤ በዛ ምክንያት ነው። በቃ እኔ አለ አይደለ በቃ እንደዚህ አድርጌ እንዴት እንደምሰራ ተመልከቱ። እኔ በጣም ቪዲዮ እንዳይበዛባችሁ ነው እንትን እያልኩ ያለሁት። አያችሁ በቃ ምንም ድብን አድርጎ መስራት ፀጉር አያስፈልግም፣ አይወድም ሲጀምር ማለት ነው። የፀጉራችሁ እድገት ብዙ ጊዜ ክርር አድርጋችሁ በመስራት ነው ፀጉራችሁን እንደዚህ እንዳያድግና እንዳይፋፋ እንዳያምር የምታደርጉት ራሳችሁ ናችሁ። አያችሁ እንደዚህ ማለት ነው። ግዴታ በጣም መክረር የለበትም። ሹርባም ስትሰሩ ራሳችሁን ሰው ሲሰራችሁ እንደዛ አድርጋችሁ አለመሰራት ነው። በዚህኛው እንደምላችሁ ያው በጣም ማብዛት የለባችሁም፣ አታሳንሱ፣ ግን በልኩ ተቀቡ። ቆዳችሁ ነው የምላችሁ፣ ፀጉራችሁ አይደለም። ፀጉራችሁ ችግር የለውም፣ አሪፍ ነው እንደውም። ከተቀባችሁ በኋላ እንደዚህ ማሳጅ ማድረግ ለራሳችሁ ቆዳ በጣም አሪፍ ነው። ወደ ውስጥ ትንሽ ዘለቅ የማለት ባህሪ ይኖረዋል። ይህንን ይመስላል። በዚህ መልኩ ጨርሻለሁኝ። ያው እንዳልኳችሁ አይ ከፊት ለፊቱ በደንብ ማክረር የለባችሁ። እንደዚህ ለስለስ አድርጋችሁ ሳሳ አድርጋችሁ ላላ አድርጋችሁ ነው መስራት ያለባችሁ። ጫፍ ጫፉም እንደዚህ በቃ ፈታ ብሎ እንዲያድግ ማለት ነው። ፀጉራችሁን በዚህ መልኩ መስራት ትችላላችሁ። እኔ ከአቀባቡ ከአሰራሩ ጀምሮ እስከ አቀባቡ እስከ ፀጉሬን አሰራር ድረስ ነው ማሳያችሁ። በእኔ መሰረት ስሩ።
በእርግጠኝነት አይደለም በ3 ወር፣ 3 ወር አይጠብቅም፣ በአንድ ወር ውስጥ ለውጥ ታገኛላችሁ። አብራችሁ ስለሆናችሁ በጣም ከልብ አመሰግናለሁ። አሁንም እስከ 3 ወር ድረስ አብረን እንሆናለን። በያላችሁበት በሳምንት ቪዲዮ የዛሬ 4 ቀን ማለት ነው እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። አዲሶችም ወደ ቻሌንጁ ተቀላቀሉ። እስከ የመጀመሪያውን ቪዲዮ ጀምራችሁ አይታችሁ ወደ challenge ኣችን ተቀላቀሉ። በያላችሁበት ቸር ሰንብቱልኝ።